በ universe ውስጥ ብቻችንን ነን? Are we alone in the universe? እስካሁን ድረስ እኛ የምናውቀው ብቸኛው ህይወት እዚህ በፕላኔታችን በምድር ላይ ያለው ነው። እኛ ግን እየፈለግነው ያለነው ሌላ ህይወት ነው። ታዲያ በዚህ ጊዜ ትልቁ ጥያቄ ከምድር ውጪ ህይወት ይኖር ሆይ የሚለው ነው። ይህም በአስደናቂ ምልክት ወይም በጣም adventurous የሆነ sign of life በማግኘት ነው የሚሳካው። ለራሷ በዓለም አቀፍ ደረጃ ተቀባይነት ያለውን የህይወት ፍቺ ወይም the meaning of life ራሱ እንኳ የለንም ማለት ነው። Exoplanet ከባቢ አየር እና ከዚህ ምድር ላይ ምን እንደሚመስል ቢያንስ የተሻለ ግንዛቤ አለን። ለነገሩ ይህን ስናስብ ስለ ህይወት ምን እናውቃለን? እንደ አውሮፓውያን አቆጣጠር በ2021 የተከፈተው ወይም በስራ ላይ የዋለው የጄምስ ዌብ Space Telescope የ life ፍንጮችን የማግኘት የሚችል አቅም ያለው መንኮራኩር ነበር። በመሬት hemisphere of Earth በሚባለው ወይም Earth sized exoplanets ብለን የምንጠራቸው ነገሮች የማግኘት አቅም ያለው የዌብ ሳተላይት ወይም ተመሳሳይ የመለያ አውሮፕላን ወይም በራሪ አየር ውስጥ ያሉ ጋዞችን ድብልቅ ወይም mixture of gases እንደ ራሳችን በምድር ላይ እንዳለው እንደ ኦክሲጅን ያሉ የከባቢ አየር ምልክቶችን ማጣራት የሚችል ሳተላይት ነው። ካርቦን ዳይኦክሳይድ እና ሚቴን ለህይወት የሚሆን ጠንካራ ምልክት ነው። የወደፊት ቴሌስኮፖቻችን የ photosynthesis ምልክቶችን እንኳን ሳይቀር ሊያጣሩ ሊደርሱባቸው ይችላሉ። ብርሃን ወደ ኬሚካላዊ ኃይል በእጽዋት ወይም በጋዞች ወይም ሞለኪውሎች የእንስሳት ህይወት መኖሩን የሚጠቁሙ ነገሮች ሊሆኑ ይችላሉ። በእርግጥ ለማስተዳደር የሚቻለው ምርጡ የ probability ጉዳይ ነው። አሁንም exoplanet በ95% የ probability ህይወትን የመያዝ አቅም የ historic properties ጉዳይ ዋና አርስተ ጉዳይ ይሆናል። ህይወትን እንዴት እናገኛለን? በሰፈራችን ወይም በ cosmic background ኣችን፣ በ Martian ወለል ማለትም በማርስ ፕላኔት ወለል ወይም surface ላይ ስር ምናልባት ምልክቱን ልናገኝ እንችላለን። በጨለማ በጁፒተር ጨረቃ፣ በዩሮፓ በድብቅ ውቅያኖሶች ውስጥ ህይወት አድጎ ዳብሮም ሊሆን ይችላል። ወይም የዘመናት ህልሞች እውን ሆነውም ሊሆን ይችላል እኛ ሳንደርስበት። እናም ከምድራዊ ስልጣኔዎች ግንኙነቶችን የማዳመጥ ዕድል ይኖረናል። እንዲያውም የ techno signature ወይም የ technological አሻራ ማስረጃዎችን ለማግኘት ሁሉ እንችላለን። የዕድል ብዛት ግን ስራውን የበለጠ ከባድ እንዲሆን አድርጎታል። ብርሃን ቁልፉ ነገር ነው። በዚህ ጊዜ ከ exoplanet ኦች ከባቢ አየር ወደ ቀስተ ደመና spectrum ነት ይከፋፈላል። ብርሃን እንደ barcode ማንበብ የምንችለው የብርሃን spectrum ከህይወት ጋር የተገናኙትን ጨምሮ በእነዚህ ዓለማት ውስጥ ሰማያቸው ውስጥ ያሉ ጋዞች እና ኬሚካሎችን ዝርዝር የሚያመላክተን አሻራ። እኛ እንደምናውቀው ህይወት በቢጫ ብሔራዊ ፓርክ፣ በአንታርክቲክ ደረቅ ሸለቆዎች፣ በእራት ማሞቂያ በውቅያኖስ ወለል ላይ በሚገኙ ማለትም nuclear geysers በሚባሉ የኬሚካል ገንዳዎች ውስጥ ይኖራሉ በምድራችን ላይ እንኳን። እና እነሱ ወይም እነዚህ በቢሊዮን ከሚቆጠሩ ዓመታት በፊት ከራሳችን ማለትም ከኛ በምድር ላይ ካለው ከህይወት የሚተፉ ወይም እንደተረፈ ምርት የሚወጡ የህይወት ቅርንጫፎች ናቸው። ሌላ ማንኛውም ነገር ሊገድሉት በሚችሉ ሁኔታዎች ማለትም እጅግ በጣም ህይወታቸው ሊፈታተኑ በሚችሉ environmental ሁኔታዎች ውስጥ እንኳን ህይወት ያደገበት የበለጸገበት እጅግ በጣም ብዙ ሁኔታዎች አሉ። በሩቅ ዓለማት ማለትም the distant worlds ላይ ስለ እንግዳ ህይወትም ተመሳሳይ አካሄድን ተከትሎ ሊሆን ይችላል የሚል ትልቅ እምነት አለ። የት ህይወትን መፈለግ አለብን? በሌሎች ኮከቦች ዙሪያ ከ4900 በላይ exoplanet ኦች እንዳገኘን ይታወቃል። ፕላኔቶች በእኛ ጋላክሲ ውስጥ ለመገኘታቸውም ተረጋግጧል፣ በ Milky Way ጋላክሲ ውስጥ። ነገር ግን ቁጥራቸው በትሪሊዮን ደረጃ የሚቆጠር ሊሆን ይችላል። የሙቀት መጠኑ ፈሳሽ ውሃን በፕላኔት ላይ እንዲቆይ ለማድረግ የሚችልበት ደረጃ ላይ መገኘት አለበት፣ ከኮከቡ የምህዋር ርቀት አንጻር ታይቶ። ሌሎች ብዙ ሁኔታዎችም እንዲሁ በቅድመ ሁኔታነት ይጠበቃሉ። ተስማሚ ፕላኔት ተስማሚ የሆነ ከባቢ አየር ያለው ውሃ እና የተረጋጋ ኮከብ በተንቆጠቆጡ ወይም በብርሃን ባሸበረቁ የእሳት ቃጠሎዎች ወይም ገሞራዎች ውስጥ የህይወት ንጥረ ነገሮች ተበትነው ሊገኙ ይችላሉ። ይህንንም ልንደርስበት እንችላለን። የመኖሪያ አካባቢው የመጀመሪያውን ቆርጦ ማውጣት የሚቻልበት መንገድ ማለትም የመኖሪያ አካባቢ ሊሆን ይችላል የተባለውን ነገር ለይቶ የማግኘቱ ነገርና በፕላኔቶች ላይ ዜሮ ለመኖሪያ ምቹ ሁኔታዎችን የማግኘት እድል ከፍተኛ ነው። ከመሬት በላይ ያለው ህይወት ማለትም ከፕላኔት መሬት ውጪ ይኖራል ተብሎ የሚጠበቀው ህይወት ወይም form of life ፍለጋ ገና ተጀመረ እንጂ አልተጠናቀቀም። ሳይንስ ግን የሚያበረታታ ቀደምት መልስ አግኝቷል። በጋላክሲ ውስጥ ብዙ ፕላኔቶች አሉ። ብዙዎቹ ከራሳችን ጋር ተመሳሳይነት አላቸው። ነገር ግን የማናውቀው ነገር ብዙ፣ እጅግ ብዙ አለ። ከመሬትና ከህዋ በላይ የተደረጉ ምልከታዎች ወይም observation ኖች ከኛ ስርዓተ ፀሐይ ወይም ጋላክሲ ልክ እንደ ትሪሊዮን ያሉ በሺዎች የሚቆጠሩ ፕላኔቶች መኖራቸውን አረጋግጠዋል። ግን እስካሁን ድረስ ከምድር በላይ ስለ ህይወት ምንም አይነት ተጨባጭ ማስረጃ የለንም። በኮዝሞስ ውስጥ ያለው ህይወት በቀላሉ የተጀመረ እና የተለመደ ነገር ነውን? ወይስ በሚያስደንቅ ሁኔታ ብርቅዬ ነው? የ Milky Way ጋላክሲስ ምን ያህል ትልቅ ነው? በጋላክሲያችን ውስጥ ስንንሸራሸር ወደ ብርሃን ዓመታት ዝላይ እያደረግን መሆን አለበት። ምክንያቱም በጋላክሲዎቻችን ውስጥ ያሉት ከአንድ point ወደ ሌላ point ያለው ርቀት በሰው ልጅ አንደበት የማይገለጽና በሰው ልጅ መለኪያዎች ሊለካ የማይችል ስለሆነ። ከመልሶች የበለጠ ብዙ ጥያቄዎች በሺዎች የሚቆጠሩ ዓመታት ውስጥ የሰው ልጅ ስለ ኮስሞስ እያሰላሰለ እኛ አንድ ነገር በእርግጠኝነት የምናውቅ የመጀመሪያዎቹ ዝርያዎች መሆናችንን ይነግረናል። ማለትም ሕይወት በጠፈር ብዙ ቦታ ካለ conscious የሆነው በዚች በፕላኔት ምድር ላይ የምንገኘው እኛ የሰው ዘሮች ብቻ መሆናችንን ልብ እንላለን። እንደ አብዛኞቹ ሳይንሳዊ ጥያቄዎች ግን ለዚህ ጥያቄ መልስ ማግኘቱ ብዙ ሌሎች ጥያቄዎችን የሚያስነሳ ነው። ከእነዚህ exoplanet ኦች መካከል የትኛው አይነት ነው ሕይወትን ይዞ ሊገኝ የሚችለው? ሕይወትስ እንዴት ነው በዛ ፕላኔት exist ማድረግ የጀመረው? እና ለምን ያህል ጊዜስ ቆይቷል? ሁሉም ሰው የታለ? Where is everybody? የዩኒቨርሱ አስፈሪው የራስ ስም ወይም መጠሪያ አለው። The Fermi Paradox የሚባል። ፊዚስቱ ኤንሪኮ ፈርሚ በታዋቂነት ጥያቄውን ለመጀመሪያ ጊዜ ለዓለም አቅርበዋል። ሁሉም ሰው የት አለ? Where is everybody? በዝቅተኛ የጉዞ ፍጥነት እንኳን የአጽራፈ ሰማዩን ወይም የ universe ኡን የቢሊዮን ዓመታት ህልውና ለማሰብ ብዙ ጊዜ የሚቻል ነገር ነው። ጋላክሲዎችን ለማቋረጥ ለምንድን ነው ኮስሞስ በጣም ትክክለኛ ሆኖ የምናገኘው? Why is the cosmos seemingly perfect? ይህ በእንዲህ እንዳለ ባለፉት 2 አስርት ዓመታት ውስጥ በኤክሶፕላኔቶች ግኝቶች በጥቂቱ ተሞልተዋል። ብዙ ዳሰሳዎች ከተደረጉ በኋላ ብዙ ክርክር በተካሄደባቸው በአቶ ወይም ዶክተር ድሬክ equation ወይም ቀመር መሰረት የቁጥሮች ሰንሰለት አንድ ቀን ምን ያህል ግዙፍና የረቀቀ የምጡቅ ስልጣኔ በጠፈር እናገኛለን ብለን መጠበቅ አለብን የሚለውን ይነግረናል። አብዛኛዎቹ ቃላቶች ባዶ ወይም ክፍት ሆነው ይቆያሉ እስከዚያ ድረስ። ሕይወት ያላቸው ፕላኔቶች ክፍልፋይ ወይም fraction ኣቸው ከ innate ጋር የተዋጣለት ሕይወትን የማግኘት ሁኔታን ያዳብራል። ከዲያቢሊል ቴክኖሎጂ ጋር ግን እኩሌታው ወይም equation ኑ ራሱ አንድ ቀን መልስ እንደምናገኝ ተስፋ የሚሰጠን ነው። ከፈርሚ ዝምታ ቢያንስ ትንሽ አንዳች የሆነ ተስፋ ይሰማናል።